بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። አልአዝካር ወልአዳብ የተሰኘ ኪታባችን እንደቀጠለ ነው። ክፍል 6። በክፍል 5 እንግዲህ የአዛንን ጥሪ ስንሰማ የምንለውን ተማምረናል። እንዲሁም መስጂድ ስንገባ ስንወጣ የምንላቸውን ዱዓዎች ተማምረናል። ዛሬ ደግሞ ቁጥር 10 ዱዓኡ አልእስቲፍታህ ነው የሚለው። ዱዓኡ ዱዓ፣ አልእስቲፍታህ የመክፈቻ ዱዓ። የምን መክፈቻ? የሶላት መክፈቻ ዱዓ። ሶላታችንን በምንድን ነው የምንከፍተው የሚለውን የዱዓ እዚህ ጋ እንግዲህ አራት ዱዓዎች አሉ። እነሱን እንማማራለን ማለት ነው። እንግዲህ ሶላት ውስጥ ስንገባ የምንለው ዱዓ ማለት ነው። አላሁ አክበር ካል ተሐረምን በኋላ ማለት ነው። እንግዲህ ተክቢረተል ኢሕራም ካደረግን ያው ወደ ሶላት ገብተናል already። ስለዚህ አላሁ አክበር እንላለን። ከእነዚህ ዱዓዎች አንዱን እንላለን ማለት ነው። ሱረቱል ፋቲሓን ከመቅራታችን በፊት አላሁ አክበር ብለን ወደ ሶላት ገባን። ከዛም ይሄን ዱዓ እንላለን። ከዛም أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ብለን ሱረቱል ፋቲሓን እንቀጥላለን ማለት ነው። እና የሶላት መክፈቻ ዱዓ ቁጥር 1፣ كان ነበሩ النبي صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም ነበሩ። إذا ጊዜ استفتح በከፈቱ ጊዜ الصلاة ሶላታቸውን በከፈቱ ጊዜ قال ይሉ ነበር። ምን ይላሉ? سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። ይሄን ይላሉ። سبحانك ጥራት ይተገባህ፣ اللهم አላህ ወይ፣ سبحانك ጥራት ይገባህ፣ اللهم አላህ ወይ፣ وبحمدك ምስጋና የሚገባህ ይላሉ። ከምስጋና ጋር ጥራት ይገባህ፣ ጥራት የተገባህ ነህ፣ ምስጋና የተገባህ የሆንክ ጌታ ነህ አላህ ወይ ይህንን ይላሉ ማለት ነው። وتبارك ተባረከ ላቃለ ተቀደሰ፣ اسمك ስምህ ላቃለ ተቀደሰ፣ وتعالى جدك وتعالى ከፋለ جدك ልቅናህም ከፋለ፣ ولا إله غيرك ولا የለም አሁንም لا የለም إله አምላክ غيرك ከአንተ ሌላ አምላክ የለም፣ ከአንተ ሌላ አምላክ የለም። ይህን ይሉ ነበረ እና ይህንን ዱዓ ሀፍዙት ማለት ነው። እሺ ታች ላይ ሲብራራ ቁጥር 1 ላይ እዚህ سبحانك ማለት أي ማለትም أنزهك አጠራሃለሁ ማለት ነው። عما لا يليق ከማይገባህ ነገር بك ካንተ ለአንተ ከማይገባህ ነገር ለአንተ ከማይመጥንህ ነገር አጠራሃለሁ ማለት ነው። وبحمدك ማለት ደግሞ أثبت አጸድቃለሁ لك ለአንተ المحامد ምስጋናን كلها ሁሉንም ምስጋና ለአንተ አጸድቃለሁ እያለ ነው ማለት ነው። እሺ وتبارك اسمك ማለት ደግሞ أي ማለትም البركة በረከት تنال ይገኛል بذكرك አንተን በማውሳት ያንተን ስም በማውሳት በረካ ይገኛል። ቁጥር 3 ደግሞ وتعالى جدك ማለት أي ማለትም ارتفع ከፋለ قدرك ቀድርክ ልቅናህ ከፋለ وعظم እንዲሁም ከፋለ شأنك ጉዳዮችህ ጉዳይህም ከፋለ ላቃለ ማለት ነው። رواه مسلم ሙስሊም ዘግበውታል። عفوا رواه ዘግበውታል። አቡ ዳውድ አቡ ዳውድ ዘግበውታል። ولا إله غيرك ማለት ደግሞ لا معبود غيرك ከአንተ ውጭ የሚመለክ አምላክ የለም ማለት ነው። ከአላህ ሱብሓነሁ ወተዓላ ውጭ የሚመለክ አምላክ የለም እና رواه أبو داود አቡ ዳውድ ሐዲሱን ዘግበውታል። እና ይህንን ዱዓ እንላለን። ከነዚህ ከአራቱ አንዱን እንላለን። ሌሎችም አሉ እዚህ ላይ ያልተጠቀሱ ሌሎችም አሉ። በአንዱ ሰላት አንዱን በአንዱ ሰላት አንዱን በአንዱ ሰላት አንዱን እያቀያየርን እንላለን ማለት ነው። እሺ ቁጥር 2 ደግሞ قال አሉ አቡ ሁረይራ አቡ ሁረይራ እንዲህ አሉ رضي الله عنه አላህ ይውደድላቸውና አቡ ሁረይራ እንዲህ አሉ።
ነበሩ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ነበሩ። إذا ጊዜ كبر الله أكبر ባሉ ጊዜ፣ እንግዲህ ተክቢረተል ኢሕራም ወደ ሶላት በገቡ ጊዜ ማለት ነው። ተሐረሙ በኋላ في الصلاة በሶላት ውስጥ ማለት ነው። إذا ጊዜ كبر الله أكبر ባሉ ጊዜ في الصلاة በሶላታቸው ውስጥ ማለት ነው። እንግዲህ ወደ ሶላት ከገቡ በኋላ ያኔ እንግዲህ ተክቢረተል ኢሕራም ካደረጉ ሶላት ውስጥ ገቡ ማለት ነው። كبر الله أكبر ባሉ ጊዜ في ውስጥ الصلاة በሶላታቸው ውስጥ سكت ዝም ይሉ ነበረ። الله أكبر ካሉ በኋላ سكت ዝም ይሉ ነበር። هنيهة ትንሽን ጊዜ ማለት ነው። ትንሽ ጊዜ ዝም ይሉ ነበረ። ተዛ قبل በፊት أن يقرأ ከመቅራታቸው በፊት፣ ምኑን? ሱረቱል ፋቲሐን ከመቅራታቸው በፊት የተወሰነችን ጊዜ ዝም ይሉ ነበረ አሉ አቡ ሁረይራ። ከዛም فقلت አልኩኝ አሉ አቡ ሁረይራ፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ بأبي أنت وأمي እናቴ አባቴም እናቴም ለእርሶ ፊዳ ይሁኑልዎትና፣ أرأيت አየሁን ተመለከትኩን፣ سكوتك ዝምታሁን አየሁን እንዱ ዝም ትላለሁ ብለው ጠየቁ ማለት ነው። አቡ ሁረይራ ነቢ عليه الصلاة والسلام ን። طيب أرأيت አየሁን ተመለከትኩን፣ سكوتك ዝምታኩን፣ بين መካከል التكبير በተክቢራና والقراءة በቂርአት መካከል፣ በተክቢረተል ኢሕራምና በሱረቱል ፋቲሓ መካከል ዝምታሁን ተመለከትኩን ዝም ትላለሁሳ ብለው ጠየቁ ማለት ነው አቡ ሁረይራ። طيب سكوتك ዝምታሁን بين መካከል التكبير በተክቢረተል ኢሕራምና والقراءة በቂርአት መካከል፣ በተክቢራና በቂርአታችሁ መካከል ዝም አልኩ እና ما تقول ምንድን ነው የምትሉት ብለው ጠየቁ ማለት ነው። አቢ ሁረይራ ነቢ عليه الصلاة والسلام ጠየቁ እና ዝም ትላለህ እና ምንድን ነው የምትሉት ብለው ሲጠይቁ ምን አሉ ነቢያችን? قال አሉ ነቢያችን፣ أقول እላለሁ አሉ፣ ይሄን ነው የምለው ብለው ለአቡ ሁረይራ ነገሩት። ምንድን ነው የሚሉት? اللهم አላህ ሆይ باعد አርቅ بيني በእኔና وبين መካከል خطاياي በወንጀሌ መካከል አራርቀን፣ እኔና ወንጀሌን አራርቀን፣ كما ልክ باعدت እንዳራራከው بين መካከል المشرق ምስራቅንና والمغرب ምዕራብን እንዳራራከው፣ ምስራቅና ምዕራብን እንዳራራከው እኔና ወንጀሌንም እንደዛ አራርቀን ይሉ ነበር። اللهم አላህ ወይ نقني አጥራኝ አጽዳኝ من خطاياي ከወንጀሌ كما ልክ ينقى እንደሚጠራው እንደሚጸዳው الثوب ልብስ الأبيض ነጭ ልብስ እንደሚጸዳው من الدنس ከቆሻሻው ነጭ ልብስ እንደሚጠራው እኔንም ከወንጀሌ አጽዳኝ። እንግዲህ ነጭ ልብስ ሲታጠብ ያ ቆሻሻ ውልቅ ሲልለት ነጭ ነው የሚሆነው አይደለ? ልክ እኔንም ከወንጀሌ እንደዛ አጽዳኝ ይሉ ነበረ። اللهم አላህ ሆይ نقني አጥራኝ من خطاياي ከወንጀሌ كما ልክ ينقى እንደሚጠራው الثوب ልብስ الأبيض ነጭ ልብስ እንደሚጸዳው من الدنس ከቆሻሻው ነጭ ልብስ እንደሚጸዳው እኔንም አጽዳኝ አጥራኝ። اللهم አላህ ሆይ اغسلني እጠበኝ من خطاياي ከወንጀሌ بالثلج በጤዛ والماء በውሃ والبرد እንዲሁም በበረዶ እጠበኝ አላህ ሆይ ብለው ይህንን ዱዓ ነው ምለው አሉ የአላህ መልእክተኛ ነቢ عليه الصلاة والسلام። ስለዚህ እኛም እየቀያየርን እንላለን። ቁጥር አንድም እንደተማማረው ቁጥር ሁለትም ይኸው ቁጥር ሶስትም ሌሎችም አሉ። ስለዚህ እየሀፈዝን በአንዱ ሶላት አንዱን በአንዱ ሶላት አንዱን እያደረግን የሶላት መክፈቻ ዱዓዎችን ማለት አለብን። متفق عليه ቡኻሪና ሙስሊም ዘግበውታል። ቁጥር ሶስተኛው ደግሞ كان ነበሩ النبي صلى الله عليه وسلم ነቢ عليه الصلاة والسلام ነበሩ። إذا ጊዜ استفتح በከፈቱ ጊዜ الصلاة ሶላታቸውን በከፈቱ ጊዜ كبر الله أكبر ይላሉ። ثم ከዛም قال ይላሉ وجهت አዙሬያለሁ وجهي ፊቴን للذي ለዛ فطر ለፈጠረው السماوات ሰማያትን والأرض ምድርንም ሰማይንም ምድርንም ለፈጠረው ጌታ ወደ እሱ ፊቴን አዙሬያለሁ። حنيفا ተዘንብያለሁ፣ ወደ እሱም ተዘንብያለሁ፣ ወደ እሱ ፊቴን አዙሬያለሁ ይላሉ። وما أنا ወአሁንም ما አይደለሁም أنا እኔ አይደለሁም من المشركين ከሙሽሪኮች ከአጋሪያኖች አይደለሁም። إن እኮ صلاتي ስግደቴ፣ ونسكي እርዴ፣ ومحياي በህይወት መኖሬ ህይወቴ፣ ومماتي ሞቴ لله ለአላህ ነው። رب ጌታ ለሆነው፣ العالمين ለዓለማቱ ጌታ ለሆነው ለአላህ ነው። لا شريك لا የለም፣ شريك አጋር የለውም። له ለሱ ደግሞ ለአላህ አጋር የለውም፣ ተጋሪ የለውም። ብቸኛ የሆነ ጌታ ነው። وبذلك በዚህም ላይ أمرت ታዝዣለሁ። وأنا እኔ من المسلمين እኔ ከሙስሊሞች ነኝ። اللهم አላህ ሆይ أنت አንተ الملك አንተ ንጉስ ነህ። لا የለም إله አምላክ የለም إلا أنت አንተ ብቻ ብትሆን እንጂ፣ አንተ ብትሆን እንጂ። أنت አንተ ربي አንተ ጌታዬ ነህ። وأنا እኔ عبدك እኔ ባሪያህ ነኝ። ظلمت በድያለሁ፣ نفسي ነፍሴን በድያለሁ። واعترفت አምኛለሁ፣ بذنبي በወንጀሌ ደግሞ አምኛለሁ፣ ወንጀሌን አምኜ ተቀብያለሁ። فاغفر ማረኝ፣ لي ለእኔ ማረኝ፣ ذنوبي ወንጀሌን ማረኝ፣ جميعا ሁሉንም ወንጀሌን ማረኝ። እኔ ነፍሴን በድያለሁ፣ እኔ በደለኛ ነኝ፣ እኔ ወንጀለኛ ነኝና ወንጀሌን ማረኝ፣ ወንጀሌን አምኛለሁ፣ ወንጀሌን ማረኝ ይሉ ነበረ። جميعا ሁሉንም ወንጀሌን ማረኝ فاغفر لي ይሉ ነበር። إنه እነሆ لا يغفر لا የለም يغفر የሚምር የለም الذنوب ወንጀልን إلا ቢሆን እንጂ أنت አንተ ብትሆን እንጂ። واهدني ምራኝ لأحسن ላማረችዋ الأخلاق ላማረች ስነ ምግባር፣ ላማረች አኽላቅ፣ ወደ አማረችዋ ስነ ምግባር አኽላቅ ምራኝ። لا يهدي የሚመራ የለም لأحسنها ላማረችዋ ማለት ነው። ለዛች ወደዛች ወደ አማረች ስነ ምግባር ወደ አማረች አኽላቅ የሚመራ የለም إلا أنت አንተ ብትሆን እንጂ። واصرف አንሳልኝ عني ከኔ سيئها መጥፎን ስነ ምግባር፣ መጥፎን ተግባር፣ መጥፎን ስነ ምግባር፣ መጥፎን አኽላቅ አንሳልኝ። لا يصرف የሚያነሳ የለም عني ከኔ سيئها መጥፎን ተግባር መጥፎን ስነ ምግባር የሚያነሳ የለም إلا أنت አንተ ብትሆን እንጂ ይሉ ነበር። لبيك لبيك አቤት፣ وسعديك ምን ልታዘዝ፣ والخير መልካም كله መልካም ነገር ማለት ነው። والخير መልካም ነገር كله ሁሉም في يديك በእጅህ ነው፣ በእጅህ ላይ ነው። ሁሉም መልካም ነገር ሁሉ በእጅህ ነው። والشر መጥፎ ليس የለም إليك ካንተ ደግሞ መጥፎ ነገር የለም። እንግዲህ ከአላህ መጥፎ ነገር የለም። ያው የሰው ልጅ በአስተሳሰቡ ነው እንጂ ማለት ነው። ከአላህ ዘንድ መጥፎ ነገር ይመጣል ማለት አይደለም። ሁሉም ነገር ለፈተና ነው። ስለዚህ የሚመጣው ያን የሚመጣ ነገር ለፈተና ነው እንጂ ከአላህ መጥፎ ነገር የለም። والشر መጥፎ ليس የለም إليك ካንተ መጥፎ የለም። أنا እኔ بك እኔ ያንተ ነኝ፣ وإليك ወደ አንተ ነኝ፣ መመለሻዬም ወደ አንተ ነው ማለት ነው። أنا እኔ بك ያንተ ነኝ፣ وإليك መመለሻዬም ወደ አንተ ነው። تباركت ላቅ ያልክ ነህ፣ ላቅ ያልክ ጌታ ነህ። وتعاليت وتعاليت መመለሻዬም ወደ አንተ ነው። ሁሉ ነገሬ ወደ አንተ ነው። وتعاليت ወደ አንተ ነው መመለሻዬ፣ ሁሉ ነገሬ ወደ አንተ ነው። أستغفرك ምህረትን እጠይቅሃለሁ። وأتوب ተመልሻለሁ፣ إليك ወደ አንተ መለሳለሁ። وأتوب መለሳለሁ፣ إليك ወደ አንተ መለሳለሁ። ይህንን ይሉ ነበር። ይህን የሶላት መክፈቻ رواه مسلم ሙስሊም ዘግበውታል። እና ይህን ዱዓዎች እነዚህን ዱዓዎች የሶላት መክፈቻዎች ይሉ ነበር። ቁጥር 4 ቁጥር 5ን ኢንሻአላህ በቀጣይ ረጅምም ስለሆን ደቂቃውም ስለሚሄድ እነዚህን እንማማራለን በቀጣይ ክፍል ማለት ነው። ቁጥር 4 እና ቁጥር 5ን ኢንሻአላህ። እና ሌሎችም ዱዓዎች አሉ። የሶላት መክፈቻ ዱዓዎችን እየሐፈዝን እየቀያየርን ማለት እንችላለን። ስለዚህ ያው ተክቢረተል ኢሕራም ካደረግን በኋላ አላሁ አክበር ካልን በኋላ ያው ሶላት ገባን፣ ያንን የሶላት መክፈቻ ዱዓዎች እንላለን ማለት ነው። የሐፈዝነውን ማለት ከዚያ ደግሞ በአንደኛው ሶላት ደግሞ እየቀያየርን የሐፈዝናቸውን እየቀያየርን ማለት እንችላለን። ስለዚህ ማሐፈዝ አለብን። አላህ ያግራለን ለሁላችንም፣ በጭንቅላታችን የምንይዘው አላህ ያድርገን። ያው ፈጠን ፈጠን እያልኩ ነው፣ ደቂቃውም እንዳይሄድ እያልኩ ነው። ስለዚህ ይህን ይመስላል። ሀዛ ወላሁ አዕለም። በቀጣይ ክፍል እስከምንገናኝ ደህና ሁኑ።